እኮ ፈጠን በይ።
ምን ያጣድፍሻል?
ያልተጣደፍኩ ማን ይጣደፋል? በሽ በይ ቶሎ ነይ።
ምነው ደግ አይደለሽም? እንዴት አለ?
ምን ሆንኩ?
እኔማ እያወጋን ብንሄድ ይሻላል ብዬ ነው።
አይ መንበረ የደላሽ ነሽ በይ። አሁን እኔ ማወጋበት ጊዜ ያለኝና ጊዜስ ቢኖር ምን ማወጋው አለ?
አይ ሰሚ ቢኖር ስንት ወግ ነበር አንቺዬ። አያ ከበደ ታያ ዘውዱ ቤት ተገኘ አሉ።
ምን ሊፈጥር?
ምን አባት ያውቄ ምን ጉድ ኖሮት ይመስልሻል?
ወጉን ያመጣሽ አንቺ ንገሪኛ።
ያው ያያ ዘውዱ ሚስት ገብስ ፍተጋ ሊያግዛት ይሆናል። አንቺዬ
ጨርቆሴ ያቻትልህ መጣኝ።
የታለች?
አትታይህም እንዴ?
አንተ ነህ እንጂ የማይታየህ። የሚመጡት ሁለት ቆንጆች ናቸው። የትኛዋም መሆኑ ነው?
ያው ዘለግ ያለችው ጸጉረ ረጅሟ እሷ ናት መንበረ ማለት።
እሷ ናት። አባቴ ለአባቷ ሽማግሌ ልከው ከታጨችልኝ በኋላ እምቢኝ አለችኝ። እሷ ናት።
እሷ ናት እንዴ?
አዱ አንክረያትን አረጋግጠህ ንገረኝ።
ወይ ጉድ! የታጨችልህም እችው ነች። ስትታጭልህም እምቢ ስትልም አውቃለሁ። አገሬም አይደል እንዴ? የመምሬም ልጅ ናት።
ደግ።
በል እንግዲህ ካየሃት እንሂድ። እዚያ አድፍጠን የቄው ጎረምሶች ካዩን ወገብ አገዳችንን በዱላ ሰባብረው የጅብ ራት ነው የሚያደርጉን። ተነስ እንጂ እንዴ! አንተም ከሩቅ አገር መምጣትህ እኔንም ፈጥርቀህ ይዘህ ልጅቷን ካላሳየኸኝ ያልከኝ ታዲያ ለምንድን ነው?
ከነጋ ሶስት የተመላለስኩት እንኳን አልደከመኝም እንኳን አንቺ። ውይ ውይ፣ ዘንድሮ ወገቤ ሳይሰበር ይቀራል ብለሽ ነው?
ምን ነው ታል? ምን ይሰብርሻል?
እየነገርኩሽ ከነጋ አራተኛ ነው ውሃ ስቀዳ። መድኃኔዓለም ያመቱ ይዘከርም አይደል? ለጠላው ለእንጀራው ይኸው ውሃ ሳግዝ ውላለሁ።
መድኃኔዓለም ይሁንሽ። እኔም የቤቱ ስራ ትክት ብሎኛል።
ባል ቢመጣልሽ አሻፈረኛልሽ። እንግዲህ ምን ትሆኚ? የወላጆችሽን ቤት ከመረጥሽ መታከት ምን አመጣው?
ባል ምን አባቱ ያደርግልኛል? ይልቅ አልሰማሽም ወይ? አብዬ ገድሉት አዲስ አበባ ሊመጣ ነው።
ማን ነው ደግሞ ገሉ?
አብዬ ገድሉ ጠፋሽ? አጎቴ ነዋ። የእንዬ ወንድም የመጨረሻው።
አወይ አያ ገለ ማርያም ነው እንዴ የምትይ? እሱማ መች ሊጠፋኝ።
ለፋሲካ ይመጣል። ደብዳቤም ጥፏል። ሲመለስ አብሬው ብስ አዲስ አበባ ነው።
ወይ ምን ትሆኚ አዲስ አበባ ሄደሽ?
እስተማራለሁ። ባልም ቢያልኩት ለምንድን ነው? አብዬ ገድሉ ዋና የሚመጣው እኔን ለመውሰድ ነው። አንቺ ብትስተማሪ ጎበዝ ነሽ፣ ይህ መቅረት የለብሽም ይላል በመጣ ቁጥር። አሁንማ ቆርጦናል።
ታሄድሽም እዝጌር ይከተልሽ። እረፍቱ ያበቃ በይ እንሂድ።
ይሰራሉ አይደለ? አይ ወይኔ ልጄ፣ አይ መንበረ ልጄ፣ አይ መንበረ ልጄ፣ ልጄ ተጠለፈች።
መንበረ ምን ሆነች? ተጠለፈች? እንዴት?
አይ ወይኔ፣ እንደው ምንድን ነው የሚሻለው? እንደው ምን አውሬ ነው ልጃችንን የነጠቀ? አይ ወይኔ፣ አይ ወይኔ።
ቆይ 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 ቆይ፣ አይደለም። ማን ነው ደፋሩ? ማን ነው የደፈረኝ? የትኛው ነው አልኩሽ እንጂ የደፈረኝ። ቆይ ቆይ፣ ቄስ ነው ብሎ ነው አይደለም የደፈረኝ?
አሁን ምን ይሻላል? እንደው ወየት ብለን እንፈልጋት? አይ ወይኔ፣ አይ ኩራዟ ልጄ፣ ኩራዟ ልጄ፣ መብራቷ ልጄ። ኧረ እንደው ወይኔ፣ እኔ እንደው እሷን አልባ አልችልም።
እኔ የምልሽ ቆይ፣ ስትጠለፍ በአካባቢው የነበረ ያየ የተመለከተ የዓይን እማኝ የለም?
ነበረ፣ ጥቂቶች ተከትለውት ነበር። ምን ዋጋ አለው? በፈረስ ሽምጥ ይዟት ነው አሉ ይሄድ። እናንተ ምንድን ነው የሚሻለው? ኧረ ወይኔ፣ ኧረ እንደው ምን ጉድጓድ ልግባ እናንተ።
እከተለዋለሁ፣ እከተለዋለሁ፣ አልለቀውም።
አይ ወይኔ ልጄ፣ አይ ወይኔ ልጄ፣ አይ ወይኔ፣ ወየት ነው የሚሄዱ?
እማኝማ ካለ አልለቀውም፣ እከተለዋለሁ ነው የምልሽ። እንዴ
ኧረ አንድ ነገር በላብኝ።
ምን ልበል ደግሞ?
የመምህሬ ንጋቱ ወንድሞችና ልጆች ጠመንጃም እየወለወሉ ነው አሉ።
ምን ሊሆኑ
ወደኛ ሊመጡ ነው።
እንዲያ ነው። እኛ ጠመንጃ ያለን ማለት ነው።
ያው ታዱም መጥቷል። ያው ተነሱ ሀገር አምርረዋል አሉ።
ታዱ መጣ? መቼ መጣ?
ተሲያዝ ሲገሰግስ ብሎ ያው ተሲያዝ ደረሰ። ልጥረው መሰል። ታዱ፣ ኧረ ታዱ።
ደግ ነው ሆይ ታዱ፣ እንደምን ነህ? ደህና ነህ ሆይ?
ደህና እግዚአብሔር ይመስገን ደህና ነኝ።
ምንድን ነው የምሰማው? ተወደ እናንተ ሀገር ጦር ተደግሷል አሉ።
አረ ጉዳዩስ እንደው ከረር ሳይል አይቀርም
ልጅ ናት የተጠለፈችባቸው፣ ድንበር አልተቆረሰባቸው፣ አገር አልተወረረባቸው። ቆንጆ ደግሞ ይጠለፋል። የአገር ልማድም አይደል?
ነበራ። እነሱ ሌላ አደረጉት እንጂ።
እህል ቢሉ እህል፣ ከብት ቢሉ ከብት፣ ገንዘብ ቢሉ ገንዘብ ያሹት ይሰጣቸዋል። ይኸው አንተ የልብህን ሰርተሃል፣ አትደናገር። ዘና ብለህ ተቀመጥ። የቀረውን ለእኔ ተውልኝ በቃ።
ምን ተጠለፈች ነው አገባች ነው የምትሉኝ?
መጀመሪያማ ተጠለፈች።
ምን አይነት ንግግር ነው አባዬ? ምንድነው መጀመሪያ ተጠለፈች ማለት?
ደሱ አይደለም ልጅ ገድለ ማርያም። እንግዲህ የልጅዩ አባት መጀመሪያ ሽማግሌ ላከ። እኛም እንግዲህ ሽማግሌ ከተላከ ዝምድናውን አልጠላነውም ነበር። ኋላ ግን እንግዲህ መንበር ደግሞ ስትጠየቅ አሻፈረኝ ገመድ ማንገቴ እንጂ እሱን አላገባም አለች። እንግዲህ አንተም የሰጣሃትን ተስፋ አድርጋ ነው መሰለኝ እምቢ ስትል ጊዜና እኛ ደግሞ ያለ ፈቃዷ እንዴት ይሆናል ብለን እሻልና ይኸው ነው።
ከዚያስ
ታማ አሳቻ ጊዜ ጠብቆ ጠልፎ ወሰዳት።
መጀመሪያማ እሱ መሆኑን ሳናቅ ብዙ ጉድ ሊፈላ ነበር። ኋላ እሱ መሆኑን አወቅን። እንግዲህ እሱም ደግሞ እንደ ሀገር እንደ ባህሉ እንደ ልምዱ መሰረት ሽማግሌውን ይዞ ቀረበሽ። እሱም መጣና በግንባር እግራችን ላይ ወደቀ። በእውነቱ የሆነ እንደሆነ ታቦት ጭምር ሳይቀር አስወጥቶ ሊልክ ነበር አሉ። እየሰማኸኝ ነው?
ሰማው ነው። በዛው ቀረች።
እንግዲህ በዛው መቅረቷም አይደል።
ክብረ ንጽህናዋ ተተወሰደ በኋላ እሷስ ምን ብላ ወይት ብላ ተመልሳ ትምጣ? ነውርን አይደለም።
በእውነቱ የልጅዩ አባት ሽማግሌው ይዞ መጥቶ እግራችን ላይ ወደቀ። እንደገና ካሳለና ከብቱን እህሉን አብዝቶ አብዝቶ አስጭኖ አመጣና ገባ። ምን እናርግ እንግዲህ እኛ እንዴ? በኋላ ደግሞ ጥሎሻለና ብሩን ወርቁን እንደገና ከብቱንም ጨማምሮ አመጣና አገባ። የዚህ ጊዜ እኛ ምን
እንግዲህ እኛም መቼም ተጠልፋ ተምትቀር ብለን ዳግማ ትንሣኤ በዋለ በሳምንቱ ሰርግ ልናረግ ነው። እንኳን መጣ እንዲሁ አብረህን ውለህ ትሄዳለህ። አንተን አልባ እንዲሁ አይሆንም አይደለም እንዴ?
አዎ እሱ የሌለበት እንዴት ይሆናል?
አዎ አዎ፣ እንግዲህ ውለህ ትሄዳለህ።
እንደው ያችን የመሰለች ብሩህ ልጅ በከብት ለውጧት።
አይ
የነፍስ አባቱ ልጅ አይደለችም? ኖር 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 አባት ኖር ኖር፣ እንዴት ኖት?
በነገር ደህና ዋላችሁ?
ደህና ኖት ወይ? እንዴት ኖት?
እንዴ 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 ምን ሆናችሁ? ኧረ እንዴ ምን ሆናችሁ?
ኧረ እሺ በሉና፣ እሺ በሉን፣ እሺ በሉን።
ምንድን ነው ነገሩ? ቆይ እኮ እሺ አልኩ፣ ተነሱና እናውቀው።
ቆይ
እንዴ ምንድን ነው ቆይ ነገሩ?
እንዴ ምን እንመጣለን።
ምን ሆናችኋል? ኧረ እንደ ምንድን ነው ምን ጉዳይ አገኛችሁ?
እንግዲህ ወደ እርሶ እየመጣንበት የነበረውን ጉዳይ ሳያውቁት አይቆርም አባታችን። መቼም በተፈጠረው ነገር ሁላችንም እጅግ አዝነናል። ደግሞ የወደዷትን ለማግኘት በዚህ መልኩ መሄዱ ለእኛም አዲስ አይደለም፣ በእኛም የተጀመረ አይደለም። የልጁ አባት ወደ እርሶ ሽምግልና ልኮን ነበረ። እባክዎ እንደው ሽምግልናውን ይቀበሉ።
አዎ አዎ አዎ።
ኧረ ተነሱ፣ ግድ የለም፣ ነውርማ አይደለ። አይ ወዳጆች፣ ይሄ ነገር አይሆንም ብያችሁ የለም አይሆንም አልኳችሁ። በቃ
መቼም እንደምታውቁት የልጇ አባት ዝምድናችሁን ፈልጎ ከዚህ ቀደም ሽምግልና መላኩ ይታወሳል። እናንተ ፈቅዳችሁ ነበር፣ ልጅቱ እምቢ አለች እንጂ። እሱም ደግሞ ካለ እሷ ሙቼ እገኛለሁ አለ። መቼም እኮ መወደድን የመሰለ ነገር የለም አባት ያውቁታል መቼም።
ልክ ነው። ጠጋ ነው ጠጋ።
አዎ
አይሆንም ያልኩበት ምክንያት አንዱ በዚሁ ነው። እንዴ ዘገያችሁ፣ 3 ቀን ሙሉ የት ሰንብታችሁ ከርማችሁ መጣችሁ? እንዴ የሀገር ባህሉስ ወጉስ አይከበርም እንዴ?
መምህሬ እንደሱ እኮ አይደለም፣ እንደሱ አይደለም። እሱ የልጁ አባት ተላከኝ። እኔ የዛኑ ቀን ማታ ነው የላከኝ።
አዎ አዎ።
ተርሶ ጋር ያለኝን አግባብ ያውቃል። አንተ የሌለህበት አንተ ያልተጨመርክበት ጉዳይ አይሆንልኝም፣ እባክህ ሂድልኝ አለ። እርሶን ሳይወድ ደግሞ በቤተ ክርስቲያን ስራ ተወጥረዋል። አንዴ ቅዳሴ ነው፣ አንዴ ፍታት ነው፣ ይሮጣሉ።
አዎ
እስቲ ፋታ ሲያገኙ አነጋግራቸዋለሁ በሚል ነው እንጂ የዘገየሁት ሌላስ አይደለም። ኧረ ሌላ አይደለም አባታችን።
አዎ ይኸው ነው።
አዎ እንግዲህ ምን ትያለሽ ቴና?
እኔማ ምን እላለሁ እንግዲህ እሱ የሚሉትን ይበሉ እንጂ እኔማ ምን አናገረኝ ዝም ልበል እንጂ።
አያችሁ ወዳጆቼ፣ እኛ እንኳ መደፈሯን በሰማን ጊዜ ሀሳባችን የነበረው ሌላ ነው። አያችሁ፣ ይሁንና ከሀገር ሽማግሌ ሀሳብ ወዴት እንወጣለን?
ልክ ነው። እድሜ ይስጥልን፣ እድሜ
እድሜ
አዎ እንግዲህ ኧረ የለ የለ
ይስጥልን፣
ኧረ እንደው
የለ የለ ተነሱ።
እድሜ ይስጥልን፣ እድሜ ይስጥልን።
እንዲያው የሆነስ ሆነ። ልጅቱ እንዴት ናት?
ኧረ ልጅቱ ደህና ነች።
ሸጋ ነች።
ልጅቱ ምንም የደረሰባት ነገር የለም።
ኧረ ደህና ነች፣ ደህና ነች።
በእውነት ደህና ነች፣ ደህና ነች።
ጥሩ ሰው ቤት ነው የገባች።
አዎ ጨዋ ቤት ነው ገብታ ቁጭ አለች።
ደህና ነች። ጨዋ ቤት ነው የገባች።
እንዴት ይደረጋል?
አዎ
መቼም ጥፋቷ አንዴ ጠፍቷል። አሁን ትንሽ የሚቸግረኝ የልጅቱ አጎት ከከተማ እሷን ወስጄ አስተምራለሁ ብሎ እዚህ እኛ ጋር መጥቷል። እንደደረሰ ደግሞ ይሄ ነገር አጋጠመ።
የለም
አሁን ተበሳይቶ ሲያበቃ ከፖሊስ ጋር ሆኖ ወደ ሸርተት ስላለ ነው ያላገኛችሁ።
የለም።
የእሱን ነገር እንዴት አደርጋለሁ የሚል ነው ሀሳብ።
ይኸው የእሱም ቢሆን እኮ እሱስ ቢሆን ተባሉ ወዴት ያፈነግጣል? ወዴት ይወጣል?
አይ ልክ ነው እሱ።
አይደለም እንዴ? መጀመሪያ እናንተን እሽታ እናገኝ እንጂ የእሱ ዳው ገብስ ነው እንዴ?
አዎ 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 እንደ ፖሊሱም ቢሆን በዚህ ጉዳይ እንኳ ብዙ የሚያስቸግርም አይመስለኝም።
አይደለም እንዴ? ታዲያ አዎ
የእርቁን ደብዳቤ ቶሎ አድርገን አጥፈን መዶል ነው ፖሊስ ጣቢያ።
ልክ ነው። አዎ
ይልቅስ እንዲያው ሰርጉን ለመቼ እናድርገው?
ኧረ
ባይሆን እንደው አጭር ቀጠሮ ስጡንና ቶሎ እንድንመለስ ይሻላል።
ለዛማ መጀመሪያ እሷን እናገኝና እምቢና እሺ ማለቷን እንወቅ እንጂ ዝም ብለን እንዴት ብለን እኛማ ቀጠሮ እንይዛለን?
እሷማ እንግዲህ እኛ የተስማማንበትን ሀሳብ ከመስማማት ሌላ ምን አማራጭ አላት? አንቺው ደግሞም እኮ ሴት ልጅ ማንገራገሯ ያለ ነው።
አዎ አዎ
አንቺስ ብትሆኚ ያኔ ስንት እንዳስቸገርሽ ታውቂያለሽ።
አይ
አይቻለሁ።
ኧረ እኔ እንዲያው መቼም አጎቷ በእጅ አይልም ብዬ ነው እንጂ እሱማ እንግዲህ እንዴት ይደረጋል?
ልክ ነው።
እንደሆነ እንደሆነ ይሁን
አይ ግድ የለም፣ ግድ የላችሁም፣ በእኔ የሆነባችሁ ግድ የለም። እውነቴን ነው። እንለምናለን፣ እናስለምነዋለን። ምን ችግር አለ?
አይ ግድ የላችሁም፣ እዛም አይደርስም። ሰማችሁ? አሁን ሁሉንም ማንኛውንም ነገር ለመስማት የዛሬ ሳምንት እሑድ ተመለሱ።
አሃ የደብረ ዘይት ቀን ማለት ነው።
በቃ አዎ።
ጥሩ ቀን መርጠዋል።
ታዲያ ቤት ዘልቃችሁ አትሄዱም ወይ?
እሺ አይ የለም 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 የለም።
እንጂ ታዲያ ወደ ቤት ግቡ። ኧረ ተው ግቡ።
የለም እንግዲህ
በሉ ደህና ዋሉ፣ ደህና
እሺ
እግዚአብሔር ያክብርልን።
ዋሉ።
እንግዲህ
እሺ፣ እድሜ ይስጥልን፣ እድሜ ይስጥልን።
አንተ እንዴት ነህ?
እንዴ
ቆይ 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 አለህ ወይ እባክህ?
ቀስቀስ ይታገሱ።
እንዴት ነህልኝ?
ደህና ነህ ወይ?
የእናትህ
ኧረ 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 እንደምን ነህ?
እንዴት ነህ አንተ?
ደህና ነህ አንተ? እንደምን ነህ?
እንዴት ነህ?
ደህና ነህ አንተ?
እንዴት ነህ አንተ?
ተስማምቶሃል። በጣም በጣም።
አለ
እኔ የምልህ አዲስ አበባ በቃ ገብተህ ቀረህ ማለት ነው።
ወላሂ አሁን እኮ እንደው ለሆነ ጉዳይ መጥቼ ነው። አንተ ደህና ነህ?
ደህና ነኝ፣ ደህና ነኝ።
ምንድን ነው ደግሞ ይሄ ማዕረግ?
አዎ የፖሊስ ስራ ይኸውልህ በገባሁት ቃል መሰረት ህገ መንግስትን አክብሬና አስከብሬ ወንጀል ለመከላከል ከህብረተሰቡ ጋር በቁርኝት እየሰራን ነው። ለዛውም ደግሞ ጥሩ የሰራ ይሾማል፣ ይሸለማል። ያው እንግዲህ ምክትል ሳጅን ደርሻለሁ።
ሳጅን ሆናል አለ። ጥሩ ነው፣ ጥሩ ነው፣ ጎብዛል።
አዎ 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 ደህና ነኝ፣ ደህና ነኝ።
ኧረ አምሮብሃል። እንዴት ነህ? በተረፈ አገርህን እንደው ተውክ እኮ አንተ።
ስራ ጉዳይ አይደለም መቼስ። እኔ የምለው ትቆያለህ፣ ትሄዳለህ?
የለም አሁን እንኳን እንደው ትንሽ መጥቼ ያችን መንበርን አስተምራለሁ ብዬ ነበረ። የሆነ
መንበረ የቷ?
መንበረ እንዴ አሁንማ ትልቁ አንተ ሙጫ እያለች ነው ለካ የምታውቃት።
የመምሬ የመጨረሻ ልጃቸው
የእህቴ ልጅ
እዛ አዲስ አበባ ልታስተምራት ነው።
እንደሱ ነበር ሀሳቤ። ግን አሁን የሆነ ነገር ትንሽ ችግር ገጥሞኛል።
የምን ችግር?
አረ እንደው ወንድሜ እንደው ትንሽ ከበድ ያለ ችግር ነው። መቼስ አንተ የሀገር ልጅ ነህ መቼም ይሄን ነገር በዋዛ አትተውም። እንደው ግልጡን ቁጭ አድርጌ እንደው ባወጋ ነው።
ምን ችግር አለ? ለእኔ ማውራቱም አይከብድም።
አዎ የሀገር ልጅ ነህ እንደው።
አይ ጥሩ ነው እንዴ? አዎ ኧረ ችግር የለም።
እሺ
እኔ እኮ እስቲ ግልጥ አድርገህ ንገረኝ፣ የጨነቀህ ነገር አለ ወይ?
ኧረ
ካልሆነ ቡና ሻይ እያልን
ኧረ የለም የለም የለም፣ እንደው ሰው አይስማው።
እንዴት?
እንደው አንተ የሀገር ልጅ ነህ፣ እዚሁ እንደው ያለውን የከበደኝን ነገር ብነግርህ ነው የሚሻለኝ።
እስቲ አጫውተኝ፣ ምንድን ነው ይሄን
መቼስ ያችን የመሰለች መንበረን ብሩህ ለስንት ትበቃለች ያልናት ልጅ በሰፈር ቡዳር ጠልፏት እኮ።
መንበረን
አዎ ነገርኩህ። ተጠልፋ በአገር በሽማግሌ ተብለው ለማይረባ ገንዘብ አሳልፈው ሸጧት፣ ለወጧት። እኔ ወንድሜ እንዲህ ነገር ሲያብከነክነኝ ነው ድንገት ያገኘው።
እና ተጠልፋ እንደገና በኋላ በካሳ እንደገና ታርቀው ለጠላፊው እንደገና ሊድሯት ነው የምትለኝ?
ሳጅን እኔ ልሙትልህ እያልኩህ እንዴ አንዲት ልጅ በገንዘብ በከብት በብር ይሽጧት ይለውጧት። ይህንን እኔ ሀገሬ ልጅ ነህ እንደምንም አንድ ነገር አድርግልኝ ነው የምልህ።
ይሄማ የወንጀል ድርጊት ነው።
እኔ ሳጅን ወዲህ ሀገር ልጅ ነህ፣ ወዲህ የምታሳዝን ልጅ ናት። ይህን ግጥም አድርገህ ይዘህ አንድ ነገር ብታደርግ ይሻለኛል።
ይሄማ በቃ ዝም ማንም ሰው ዝም ሊል አይችልም።
እውነቴን ነው ይህን ነገር
ይሄን ጉዳይ በቃ እኔ ራሴ ጨርሰዋለሁ።
እሺ።
አመሰግናለሁ።
እኔ ነኝ ማመስገን ያለብኝ። ያደረክልኝን ውለታ እኮ አልረሳሁት። ምንም ችግር የለው። የመስሪያ ቤቱን ላፕቶፕ ይዤልሽ እመጣለሁ።
ባለፈው ማመልከቻ ጽፌ ሰጥቼሽ ነበር።
የት እንዳስቀመጥኩት አላውቅም። እንደገና ጽፈው ያምጡ።
የባለፈው ጉዳይ
በጣም ይቅርታ የአንተን ደብዳቤ ስለረሳሁት አልመራሁበትም። ስለዚህ ሌላ ጊዜ ተመለስ።
እነዚህ ወርቃማ መርሆች ምን ያህል ተግባራዊ አድርገናቸው ይሆን?
ቃላችንና ተግባራችን አንድ ይሁን። የፌዴራል የሥነ ምግባርና የጸረ ሙስና ኮሚሽን።
ችሎቱ የዕለቱ ስራ ጀምሯል። በዛሬው ዕለት የምንመለከተው መዝገብ በከሳሽ አቃቤ ሕግና ተከሳሽ አቶ ጨርቆሴ መካከል ያለውን ጉዳይ ነው። ተከሳሽ ቀርቧል። አቶ ጨርቆሴ፣
በትሬንማ ተጃለ ሰድም
ምንድን ነው ችግሩ?
ጌታዬ፣ ስንት ደመኛ ያለኝ ሰው በትርን ተጅ ይልቀቅልኛል።
እዚህ ምንም አይሆንም፣ አይስጉ። ፖሊስም የቆመው ይህን ለመጠበቅ ነው። ስለዚህ ዱላውን ለፖሊሱ ይስጡት።
በትሬን አንዳች ነገር ቢሆን አስነኩብኝስ?
ማንም አይነካውም።
የእርሱ ታሉ በጄ ግን አደራ።
አቃቤ ሕግ ያስመዝግቡ።
አቃቤ ሕግ ሙሉጌታ በላይ ቀርቤያለሁ።
አቶ ጨርቆሴ ስምዎን ይንገሩን።
ጨርቆስ ያዱኛ።
የአያት ስም?
ቸኮል።
እድሜ?
20።
ስራ?
ስራ ገበሬ።
መኖሪያ አድራሻው የት ነው?
አንበሳሜ።
ክሱ ደርሶታል?
ጋሽዬ፣ እኔ ያጠፋሁትን ጉዳይ በውሉ አላውቀውም።
አሁን የጠየቁት አቃቤ ሕግ ያቀረበው ክስ ደርሶታል ወይ የሚል ነው። ክሱ ደርሶታል?
ፊደል አልቆጠርኩም ጋሼ። ተዚያ ግን መንበረንም መውሰድህ ወንጀል ነው ተብዬ መያዜን አውቃለሁ።
ተከሳሽ የወንጀል ክስ የደረሳቸው መሆኑን አረጋግጠዋል። ከዚህ በኋላ በዚህ ጉዳይ ላይ በምስክርነት የመጣችሁ ካላችሁ ከችሎቱ እንድትወጡ ትጠየቃላችሁ።
ክሱን እናነባለን። ክሱን ያድምጡ። የክሱ ማመልከቻ የወንጀል ቁጥር 587 የተመለከተውን በመተላለፍ ሴት ልጅ መጥለፍ የሚል ነው። የወንጀሉ ዝርዝር ተከሳሹ መጋቢት 7 ቀን 2005 ዓ.ም አንበሳ ያሚ በተባለ ቦታ ከረፋዱ 4 ሰዓት ላይ እድሜዋ 15 ዓመት የሆናትን ህፃን መንበረ ንጋቱ የተባለችውን ልጅ ውሃ ቀርታ ወደ ቤቷ በመሄድ ላይ እያለች ለጊዜው ካልተያዙ ግብረ አበሮቹ ጋር በመሆን አገባታለሁ በሚል ሀሳብ በኃይል በማስፈራራት የጠለፋ ወንጀል ተግባር ፈጽሟል የሚል ነው። በማስረጃነትም ሁለት ምስክሮች ቀርበዋል። ክሱን ይቃወማሉ?
አዎ ጋሼ።
ምንድነው መቃወሚያዎት?
ልጅት የታጨችልኝ ለእኔ ነው። ታዲያ እምብኝ አሻፈረኝ ስትል ዝም ብዬ ብመለከት የቀው መሳቂያ መሆኔ አይደል ጋሼ?
አቶ ጨርቆሴ፣ በዚህ ደረጃ እንዲህ አይነቱ መቃወሚያ አይቀርብም። መቃወሚያ ተብሎ ሊቀርብ የሚችለው ፍርድ ቤቱ ስልጣን ከሌለው፣ በዚህ ጉዳይ ከዚህ ቀደም ከተከሰሱ ወይም ደግሞ ይህ ጉዳይ በይርጋ የታገደ መሆኑን የመሳሰሉትን ነው ማቅረብ የሚችሉት።
ሕጉንማ በሚገባ እርሶ ያውቁታል ጋሼ። እኔ ክብሬን ማስጠበቄ ወንጀሉ ምኑ ላይ ነው ማለቴ ነው። በያ ላይ ታርቀናል። ይኸው እናትና አባቷ የፈረሙበት። እንዲያ ነው ጋሽዬ፣ ማስረጃዬን ይዩልኝ።
አቃቤ ሕግ፣ እናንተ ምን ትላላችሁ?
የተከበረው ፍርድ ቤት፣ ተከሳሽ በምርመራ ወቅት የታረቁና ሊጋቡም እንደሆነ በመግለጽ ምርመራ እንዲቋረጥላቸው ለጽህፈት ቤታችን አመልክተው ነበር። ነገር ግን በተከሳሽ ላይ የቀረበው የሕግ ድንጋጌ ንዑስ አንቀጽ ቁጥር 3 በግልጽ እንደሚያመለክተው የጋብቻ መፈጸም የወንጀል ተጠያቂነትን የማያስቀር በመሆኑ ጥያቄያቸውን ተቀባይነት አላገኘም ነበር። ለዚህም ክስ ስላቀረብን አሁን ያቀረቡት መቃወሚያ ተቀባይነት የለውም።